ቢስሚላህ ራህማን ራሂም። ውዶቼ እንዴት ናችሁ? ሰላም ናችሁ? ዛሬ ኢንሻአላህ የምናየው ወላሂ እንዲህ አላደረኩም፣ ወላሂ እንዲህ ነው፣ ወላሂ ወላሂ መሀላ በጣም የበዛበትና መሀላ በጣም የረከሰበት ወቅት ላይ ያለ ነውና ስለ መሀላ የተወሰኑ ነገሮችን ለማየት እንሞክራለን። መሀላ ሶስት አይነት መሀላዎች አሉ። የመጀመሪያው ገሙስ ይባላል። ገሙስ ማለት አንድ ሰው በመሀላው ላይ ዝፍቅ ብሎ ጥልቅ ብሎ የሚገባበት የሆነ የመሀላ አይነት ነው። ሆን ብሎ አውቆ የሚምል ማለት ነው። ምሳሌ ወላሂ ለቀድ እሽተረይቱ ከዛ ቢኸምሲነ ከዛ ወሆወ ለም የሽተሪሃ። እንግዲህ አንድ ነገርን ገዝቻለሁኝ እንደዚህ በ50 ብር፣ ግን የገዛው በ20 ብር ሊሆን ይችላል፣ ወይም ደግሞ በሌላም ሊሆን ይችላል። ወላሂ ብሎ የሚምል የሆነ አካል ማለት ነው። ይሄ ገሙስ ይባላል። ጥልቅ ብሎ የሚገባበት አውቆ አምደን ሙተዓሚደን የሚምልበት የሆነ መሀላ አይነት ነው። ይህም በተመለከተ ነቢያችን አለይሂ ሰላቱ ሰላም ምን አሉ? መን ሐለፈ ዐላ የሚኒን፣ በአንድ ጉዳይ ላይ የማለ የሆነ ሰው፣ ወሁወ ፊሃ ፋጅሩን፣ እሱ በዛ ነገር ላይ አውቆ እያወቀ ትክክል እንዳልሆነ ስህተት እንደሆነ እያወቀ የሚምል የሆነ፣ ሊየቅተጢዐ ቢሃ ማሉ ምሪኢን ሙስሊሚን፣ የአንድ ሙስሊም የሆነን ሰው ወይም የአንድ ግለሰብ የሆነን አካል ንብረቱን ወደ ራሱ ለማምጣት ብሎ የማለ የሆነ ሰው፣ ለቂየ ላሃ ወሁወ ዐለይሂ ገድባን፣ እንግዲህ ከአላህ ጋር ይሄ ሰውዬ ይቆጣዋል፣ ማን ይገናኛል? አላህ በሱ ላይ ተቆጥቶበት ብለው ይነግሩናል። ኢማሙ ቡኻሪና እንደዚሁም ደግሞ አቡ ዳውድ ዘግቦታል ሐዲሱን፣ ኢማሙ ትርሚዚም ዘግቦታል፣ ኢብኑ ማጃህም ዘግቦታል ይህን ሐዲስ። ስለዚህ በጣም ጥንቃቄ ያስፈልገናል ማለት ነው። ከአላህ ተቆጥቶበት ነገ ቂያማ ቀን ከአላህ ጋር የሚገናኙ ሰዎች በማንኛውም ነገር ላይ ሆን ብለው አውቀው የሚምሉ የሆኑ ሰዎች ናቸው። መርሐባ። ሁለተኛው የመሐላ አይነት ደግሞ ለጉል የሚን። ለጉ ማለት ይሄ አፍ ላይ እንደ ቀላል የሚፈስ የሆነ ማለት ነው። ወሂየ ማ የጅሪ ዐላ ሊሳን ልሙስሊም ሚን ሐሊፊን ቢዱን ቀስድን፣ አምኖበት አይደለም፣ አስቦበት አይደለም፣ ግን በመሐላው ላይ በላይ በሱ ላይ የሚመጣበት የሆነ ነው። ምሳሌ ከመን የክሲሩ ፊ ከላሚሂ ቀውል ወላሂ ወቢላሂ፣ ይሄ በቃ አፉ ላይ ወላሂ ወቢላሂ ወተላሂ እያለ ይምላል። ስለዚህ ይሄ ነገር እንዴት ነው? አለግዉ ፊ ልየሚኒ ከላሙ ረጁሊ ፊ በይቲሂ ላ ወላሂ። በቃ ይሄ ለግው በመሐላ ላይ ለግው ማለት ይለዋል። ለእናታችን አይሻ ነቢያችን ዓለይሂ ሰላም ሲነግሯት አንድ ሰው ቤቱ ላይ ወይም ሱቁ ላይ ወይ የሆነ አካባቢ ላይ ዝም ብሎ የሚያመጣው የመሐላ አይነት ነው። ይሄስ ሁክሙ እንዴት ነው? በሸሪዓ ያለው ሁክም እንዴት ነው ከተባለ ይሄ ሰው እውነት በቃ ሳያውቀው ከሆነ የሚምለው አላህ በቁርአን ላይ እንደተናገረው ነው። ላ ዩአኺዙኩም ላሁ ቢለግዊ ፊ አይማኒኩም፣ አላህ በመሐላችሁ ላይ ለግው ይሄ ዝም ብሎ በምላስ ላይ በሚፈሰው የመሐላ ጉዳይ ላይ አላህ አይዛችሁም በማለት ተናግሯል። ወላኪን ዩአኺዙኩም ቢማ ዐቀድቱሙል አይማን፣ ነገር ግን መሐላውን ባረጋገጣችሁበት ነገርና ሆን ብላችሁ አስባችሁ በማላችሁበት ነገር ግን አላህ ይይዛችኋል ይላል። ሶስተኛው የመሐላ አይነት አልየሚኑ ሙንዓቂዳ፣ እርግጠኛ ሆኖ አምኖበት የሚምለው፣ ወሂየ ለቲ የቅሱዱ ዐቅዱሃ ዐላ አምሪ ሙስተቅበሊን ከአን የቁለ ልሙስሊም ወላሂ ላአፍዓለነ ከዛ፣ ወላሂ ይህን ነገር እሰራለሁኝ ብሎ ማለት በሆነ ቋጥሮ የሚምለው፣ ቅድመ መስፈርት አድርጎ የሚምለው፣ አንድን ነገር ለማድረግ አስቦ ይህን ነገር አደርጋለሁ ወይም ይህን ነገር አላደርግም ብሎ የሚምል ይሄ መሐላ ደግሞ ያስይዘዋል። ቅድም እንዳልነው ቁርአን ላይ ወላኪን ዩአኺዙኩም ቢማ አቀድቱሙል አይማን፣ ነገር ግን እናንተ እርግጠኛ ሆናችሁ በማላችሁበት ነገር ላይ አላህ ይይዛችኋል ማለት ነው። ስለዚህ ይሄ ነገር ሁክሙ ምንድን ነው? ይሄኛው የመሐላ አይነት ከመጀመሪያው መሐላ የሚለየው ገሙስ ከሚባለው ነገር ምንድነው? ይሄኛው የሚይዘው ወላሂ ሰራዋለሁኝ አለ። አንድን ነገር ካልሰራው፣ ያን ነገር ካፈረሰው፣ መሐላውን የሚያፈርስ ነገር ካለ በመሐላ በማፍረሱ ይያዝበታል ይሄን ነገር ማለት ነው። የአላህ መልእክተኛ ዓለይሂ ሰላም ይህን ነገር ነግረውናል። ምን ይላሉ? ሁክሙ ምንድን ነው? አነ መን ሐኒሰ ፊሃ አሲሙን፣ መሐላውን አስረግጦ የማለበትን ጉዳይ ካልፈጸመው ካላደረገው ይህ ሰውዬ ወንጀለኛ ነው። ወወጀበት አለይሂ ከፋረቱን፣ ከፋራ ወይም ቅጣት በሱ ላይ አለበት ብለዋሉ። ሊዛሊከ ፈኢን ፈዐለሃ ሰቀጠ ኢስሙን عنه وزال። ይሄ ከሰራው ግን የማለበትን ነገር ከሰራ፣ ወላሂ ነገር አደርጋለሁኝ ወይም ወላሂ ነገር አላደርግም ካለ፣ ባለማድረግ ወይም በማድረግ መሐላውን ካላጸዳ አላህ ጋር ይሄ ሰውዬ ያስጠይቀዋል ማለት ነው። አላሁ አለም። መሐላችንን እንጠብቅ። ወሕፈዙ አይማነኩም፣ መሐላችሁን ጠብቁ ብሎ አላህ ነግሮናልና መሐላ በጣም በዚህ ዘመን ላይ የረከሰ ጉዳይ ቢኖር መሐላ ነውና ሰዎች ድሮ ማሉ ሲባሉ ይፈሩ ነበር። አሁን ላይ ግን መሐላ የሚባለውን ነገር በጣም ሰው እንደ ቀላል ነው የሚምለው። ስለዚህ በጣም ከባድ ወንጀል ነው። በቀጣይ ደግሞ በአላህ ፍቃድ የሚያመጣው መዘዝ መሐላን ምለው በዛ ነገር ላይ ከፋራውን የማይከፍሉ፣ ከፋራው ቅጣቱስ ምንድን ነው? ቅጣቱን ባለመክፈል የሚመጣ አደጋስ ምንድን ነው የሚለውን ደግሞ ኢንሻአላህ በሚቀጥለው እንነጋገራለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።